ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
በዚህ የተንጣለለ መኖሪያ ቤት ውስጥ ዛሬ የሚሰማው እንደ ቀድሞ የእነዚህ ግለሰቦች ሳቅ ሳይሆን ሁኔታ ተቀይሮ ደስታው በሐዘን ተለውጦ ይህች ወጣት በኃይል ተደናግጣለች። ቀኑ ሲጀመር እንደተለመደው በፈንጠዝያ ነበር። የሚበላ የሚጠጣና ሌላውን ሁሉ ወጪ ሸፍኖ ዛሬ በዚህ ሁኔታ የሚያዝናናቸው ግለሰብ አባታቸው አልነበረም፣ የዚች ወጣት ፍቅረኛ ነው። ነገር ግን እነዚህ ሁለቱ ደግሞ የወጣቷ ጓደኞች ሲሆኑ በደስታ የተጀመረው ምሽት በዚህ ሁኔታ ተቀይሮ ወጣቷ ከአንድ ሰው ጋር በስልክ ትጨቃጨቃለች። በስልክ የምትጨቃጨቀው ደግሞ የዚህ ሰው ሕጋዊ ሚስቱ ስትሆን ንገሪን፣ ምን ሆነ? ይተነፍሳል? አምቡላንስ ልጥራ? የተለያየ ነገር ብላ የባሏን ወጣት ፍቅረኛ በቁጣ፣ በልመና፣ በስድብ በተለያየ ሁኔታ የምታናግራት ወዳ ሳይሆን ተገዳ ነበር። ታዲያ ግለሰቧ ተሳክቶላት አሳፋሪ ነውር የፈጸመባት ቢሆንም ሕይወቱን ታድን ይሆን? ለመሆኑ ከነዚህ ወጣቶች ጋር ሲዝናና የነበረው ይህ ግለሰብ ምን ገጥሞት በዚህ ሁኔታ ሊገኝ ቻለ? በዚህ የወንጀል ታሪክ ላይ ማን ተጎጂ፣ ማን ተጠርጣሪ፣ ማንስ ወንጀለኛ ሆኖ ታሪኩ ተጠናቀቀ የሚለውን በዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ።
ግለሰቡ ራሱን ስቶ በወደቀ ጊዜ ስልክ የደወለችው የግለሰቡ ወይንም ደግሞ የወደቀው የዶክተር ወጣት ሚስቱ ወይንም ቅምጡ ነች። ለገዛ ለህጋዊ ሚስቱ የደወለችላት ማለት ነው። ደውላ ወድቋል ራሱን ስቶ ብላ ነው የነገረቻት።
በጣም ጎበዝና የምታሳዝን ሚስት ናት። እቺ ሚስት እንግዲህ ባሏ በተፈጠረበት ነገር ስለደነገጠች የጤናውንም ሁኔታ ስለምትረዳ እሷ focus ያደረገችው እርዳታ እንዲያገኝና ባሏ እንዲተርፍላት ብቻ ነው። ስሜቷን ተቆጣጥራ ነው የተቀመጠችው፣ ወይንም ንዴቷን አልገለጸችም በሰዓቱ። ይሄን አድርጉለት፣ ይሄን አድርጉለት እያለች እርዳታ እንዲያገኝ በጣም የተቻላትን ሁሉ ነው ያደረገችው። ነገር ግን ትክክለኛ የሆነውን ሁኔታ የሚያስረዳት ሰውም ነበረ ከልጆቹ መካከል። ሁኔታውን ደግሞ በቀልድም እያደረገም ይነግሯት ነበር።
በሰዓቱ ለእሷ ሲነግሯት ግን ሰላም አሳጣት። የቻለችውን ቦታ ደወለች። ሕይወቱን ለማትረፍ የተቻላትን አድርጋ አምቡላንስ በቦታው ደረሰች። በድቅድቅ ጨለማ ከሌሊቱ 9 ሰዓት ከ50 ላይ ወደ ሆስፒታል የሄደው ባሏ ሊነጋጋ ሲል 12 ሰዓት ከ07 ላይ ሕይወቱ አለፈ። የፈራችው ደርሶ በሐዘኑ ሰምጣ ሁሉ ነገር ቅዠት የሆነባት ሚስት የልጅነት ባሏ ከጎረምሶች ጋር ውሎ ያለ እኩዮቹ ተጣምሮና ከዕድሜው በታች ውሎ መጨረሻው ሞት መሆኑ ቢያሳዝናትም መቀየር የምትችለው አለመኖሩ ተስፋ አስቆረጣት። በአደባባይ የባሏ ታሪክ አሳፈራት። ልጆቿን ጭምር አንገት አስደፋ። ታዲያ የዛን ዕለት ሕይወቱን ለማትረፍ የቻለችውን ያደረገችው ሚስት ግን በስልክ የነበረውን በዚህ ሁኔታ አስረዳች። ግለሰቧ እየተቀባበሉ የሚነግሯትን ወጣቶች የሕክምና እርዳታ እንዲያገኝ አግዙት ብትላቸውም እነሱ ግን የግለሰቡን የማይንቀሳቀስ ሰውነት እየጎተቱ ሲያሾፉበትና ሲቀልዱበት ከርቀት ሆና ብትሰማም ሚስት ብትማጸናቸውም ብትለምናቸውም ከዛም አልፋ ብትቆጣ የዓመታት ባሏን ሕይወት አላተረፈችም። ዛሬ ፖሊስ ወጣቶችን በየተራ ስለ ሁኔታው ሲጠይቅና ምርመራ ሲያደርግ ግን የተረዳውና የደረሰበት የመጨረሻው ውጤት የሰማውን ሁሉ ጉድ አሰኝቷል። እርዳታ የሚያደርገው አምቡላንስ ሲደርስ በሕይወት የነበረው ግለሰብ ከጥቂት ሰዓታት በኋላ ሕይወቱ ማለፉን ምንም እንኳን ሆስፒታል ከደረሰ በኋላ ግን ግለሰቡ ሰውነቱ ላይ መቦጫጨር ምልክት እንዲሁም በቀኝ በኩል ከጆሮ ስር በጥቂቱ የመድማት ምልክት ታይቶበታል።
ዞሮ ዞሮ የሞቱ ምክንያት ትክክለኛ ውጤት ከሕክምና ብቻ ሳይሆን ሚስጥሩን ለመፍታት ፖሊስ ምርመራውን በነጋታው በጠዋቱ ሲጀምር እነዚህ ሦስቱ ወጣቶች በየተራ ሲጠየቁ ሁሉ ነገር ቀላል ስለመሰላቸው የፖሊስ ሁኔታ ግራ አጋባቸው። ወደ ቤታቸው ሄደው ለመተኛት እንደሚፈልጉ ለፖሊስ ሲናገሩ ቀጥለው ምግብ ፈለግን፣ በረደን ተደጋጋሚ ጥያቄ ነበር። መርማሪ ፖሊሱ እየሆኑ ያለውን እንዳልተረዱ ሲገባው ግን በግልጽ አስረዳቸው። ሲቀልዱ የቆዩት ወጣቶች ስሜታቸው ተለውጦ ለቅሶ ጀመሩ። ቀጥለው እናት አባታቸው ጋር ደውሉልን በማለት ፖሊስ ጣቢያውን በለቅሶ በጩኸት ሲበጠብጡ በወጣቶቹ ነገሮችን አለመረዳት የተገረሙት የፖሊስ አባላት ሊያረጋጓቸው ሞከሩ። ሰዓታት ሲያልፉ ግን ፖሊስ እየተረዳ የመጣው ግራ ገባው። ወጣቶቹ እንደሚናገሩት ግለሰቡ ላይ ጥቃት ያደረሰ የለም። ድንገት ሶፋ ላይ በተቀመጠበት መተንፈስ እንዳቃተው የተናገረ ሲሆን አየር ለማግኘት ወደ ውጭ ወጣ ሲል እንደወደቀ ተናገሩ። ለምን እንዴት ወደቀ ለሚለው ሶስቱም መልስ የላቸውም። መርማሪ ፖሊስ ሰዓታት ባለፉ ቁጥር እየሰለቸ ብቻ ሳይሆን ንዴት ይታይበት ነበር። ወጣቶቹ ድንጋጤ ቢታይባቸውም ጉዳት በግለሰቡ ላይ አላደረስንም በሚል ሐሳብ ግን ጸንተው ቆሙ። ምንም የሚያከብሩት የሕግ አካል የሌለ እስኪመስል እንውጣ ወደ ቤት ካልሄድን ብለው ማስቸገራቸው አልቀረም። ፖሊስ የዛን ቀን እንዴት ቀኑ እንደተጀመረ እና እንደተጠናቀቀ ለማወቅ ስራውን ቀጥሎ ምርመራ ሲያደርግ ሴቷ ወጣት ከቀኑ 8 ሰዓት ግለሰቡ ስራ ላይ እያለ ጀምራ ቶሎና ስትለው የተከበረውና ታዋቂው የሕክምና ባለሙያ የሆነው ሐኪም ዛሬ ከመጨረሻ ልጁ እኩያ ከሆነችው ግለሰብ ጋር ፍቅር ከጀመረ ወራቶች ያለፉ ሲሆን ዛሬ ግን ስራውን አጠናቆ ቶሎ እንዲመጣ ወተወተችው። ጥያቄዋን አክብሮ ተጣድፎ የወጣው ግለሰብ ቤቱ ሞቆ ከጓደኞቿ ጋር የጠበቀችው ወጣቷ ፍቅረኛው ደስ እንዲላት የፈለገችውን ሁሉ በማድረግ ይታወቃል። እሷን ብቻ ሳይሆን የልጅነት ጓደኞቿና የሰፈር ልጆች የሆኑትን እነዚህን ወጣት ወንዶች እኩዮች እስኪመስሉ ድረስ አብሯቸው ሲዝናናና ሲደሰቱ ሰንብተዋል። ፖሊስ ለየብቻ ምርመራ ሲያደርግ ግን ግልጽ እየሆነ የመጣ እውነት አለ። ይህ ወጣት በጥቂቱ እውነት የሚመስል የመረጃ ጫፍ መስጠት ጀመረ። ወጣቱ እንደሚለው ግለሰቡ ራሱን ስቶ ከወደቀ በኋላ ውሃ እያርከፈከፈ ነቅቶ እንድትጣራ ነግሬያት ነበር ያለ ሲሆን ከሌላኛው ወንድ ጓደኛው ጋር ሆነው ማሾፍ እንደቀጠሉ ሲናገር ተው እያልኳቸው ነበር የሚለው ቃሉ ግን ትኩረት የሳባቸው ቃል ሆነች። ምን ነበር ተው ያልካቸው ሲባል ለደቂቃ መነታ። እንደ ወጣቱ ገለጻ ተው ለእሷ አይሆንም ብሎ ሲከራከራቸው ሟቹ ታዋቂ ሐኪምና እነዚህ ሁለቱ ግለሰቦች እምቢ ብለው በገዛ እጃቸው ነው ግለሰቡ ጉዳት የደረሰበት በማለት ሟቹን ጨምሮ ወጣቶቹን ወቀሰም። በሌላ በኩል ሁለቱ ለየብቻ ምርመራ ሲደረግላቸው ግን የተናገሩት ነገር አልነበረም። ፖሊስ አባላት በሌላ በኩል ቤቱን ብርበራ ፍቃድ በማውጣት መረጃና ማስረጃን እንዳይሰወር ስራቸውን ቀጠሉ። በሌላ በኩል የአስክሬን ምርመራ ውጤት ፖሊስ ሲደብቅ ቆየም። ገና በጠዋቱ የተጀመረው ምርመራ ቀጥሎ ምሳ ሰዓት አካባቢ ሲደርስ ፖሊስ አዳዲስ መረጃዎችን ከአባላቱ ተቀብላ ከዛ በኋላ ግን ለየብቻ የነበሩት እነዚህ ወጣቶች አዲስ ፖሊስ ዘንድ የደረሰውን መረጃ መካድ አልቻሉም። ሰዓታት ካለፈ በኋላ ግን ሁሉም ነገር በዚህ መንገድ ተገለጸም። ግለሰቡ የዛን ዕለት ወደ ቤታቸው እንደደረሰ ነበር ጨዋታና ሳቅ የጦፈው። ካርታ እየተጫወቱ መጠጥ እየጠጡና በመሃል ከሴቷ ወጣት አንድ ሐሳብ መጣ። ሁለት ለሁለት ሆነው ቡድን ፈጠሩ።
በጣም የሚገርመው ነገር ልጅቷ ወይንም እዚህ መሀላቸው ያለችው ሴት ያመጣቸው ሀሳብ ምን ነበር? ሁለት ለሁለት ሆነው ካርታ እንዲጫወቱ ነበር ያመጣቸው ሀሳብ። እንግዲህ በዚህ የሞቀ ካርታ ጨዋታቸው ውስጥ ደግሞ ምን አለ? የሚያሸንፍ ሰው የተሸነፈውን ሰው የሚቀጣው አጠገባቸው ጋር የተቀመጠውን ኩኬን እንዲወስድ በማድረግ ነው። የተሸነፈ ሰው በተከታታይ ከተሸነፈ በተከታታይ ያንን ሀሺሽ የመውሰድ ግዴታ አለበት። ያ እንደ ቅጣት ነበር የተወሰደው እዚህ ጨዋታ ውስጥ ማለት ነው። እና ሴቷና አንድ ልጅ ባሸነፉ ቁጥር ዶክተርና ያዕቆብ ያንን ኩኬን ይወስዱ ነበረ ማለት ነው። በዚህ ውስጥ ነበረ እንግዲህ ጨዋታቸውን ሲያደርጉ የነበሩት።
በዛ ላይ ዶክተሩ የልብ ህመምተኛ ነው። የልብ ህመምተኛ ከመሆኑ በተጨማሪ ለረጅም ሰዓት መጠጥ እየጠጣ ነው የቆየው። ከዛ በተጨማሪ ልጅቷ እየገፋፋችው ለረጅም ሰዓት ደግሞ በተደጋጋሚ ይህንን ሀሺሽ ሲወስዱ ነበር። ልጅቷን ለማስደሰት ሲል ይሄ ሐኪም የፈለገችውን ነገር ነው የሚያደርገው፣ ያዘዘችውን ነው የሚያደርገው። እሷ ደግሞ ከሆነ ሰዓት በኋላ የምታደርገውን እንኳን የምታውቅበት የአስተሳሰብ ሁኔታ ላይ አይደለም ያለችው። ስለዚህ ያዘዘችውን ነገር፣ የለመነችውን፣ የጠየቀችውን እሺ እያለ በተደጋጋሚ መጠጥም ሲጠጣ ሀሺሹንም ሲወስድ ነው የነበረው። ስለዚህ ህይወቱ ለማለፉ ትልቁ ምክንያት የሆነው ራሱን በራሱ እሷን አስደስታለሁ ብሎ ማድረግ የሌለበትን ነገር ከእሱ ጤና ጋር የማይሄድ ነገር ስላደረገ ለሞቱ ምክንያት ሆኗል ማለት ነው።
ወጣቶቹ ብዙ ቦታ ለመደወል ፈርተው እየተከራከሩ የቆዩበት ሰዓት ምናልባትም ሕይወቱን ለማትረፍ በጊዜ የሕክምና እርዳታ ቢያገኝ ይረዳ ነበር የሚሉ የሕክምና ባለሙያዎች ነበሩ። በሌላ በኩል ራሳቸው ሲከራከሩ ተጋጭተውና ሳይስማሙ ቀርተው በመጨረሻ በሴቷ ውሳኔ የዶክተሩን ስልክ አንስታ ለሕጋዊ ሚስት መደወሏ ግለሰቡ ሳይሆን ራሳቸውን በሕግ ፊት ቀርበው ነፍሱን እንዳላጠፋ ለማረጋገጥ ረድቷል። ሚስት የተደወለላትን ስልክና ሁኔታውን በሙሉ ግን በዚህ መልኩ አስረዳች። በአንድ ቀን ረፋድ ወደ ሕክምና ጣቢያው ያቀናችው ይህች ወጣት እንደ ማንኛውም ታካሚ ተራ ጠብቃ ሲሆን ሚስቱ ደግሞ ዋና አስተዳዳሪ ናት። ከዛ ቀን በኋላ ግን በፍጥነት ባሏ ላይ ለውጥ ያየችው ሚስት በወጣትነት ተገናኝተው አሁን አዋቂ እስከሚሆኑበት ዕድሜ እንደዚህ ያለ ነገር አይታ እንደማታውቅ ተናገረች። ይህችኛዋ ወጣት ጋር ከተገናኘ በኋላ ግን ፍጹም ቤታቸው ብቻ ሳይሆን ስራቸው መበላሸት መጀመሩን እያነባች ለፖሊስ ተናገረች። ስራ እያረፈደ ገብቶ ያለ ሰዓት ተጣድፎ መውጣትና ማምሸት አልፎም ማደር የጀመረው ባል በቁጣ ስራ ቦታ እንፋታለኝ ብላ ሁኔታውን አስረዳች። በተስተካከለ ኑሮና የህይወት ጉዞ ልጅ ወልደው አሳድገው አስተምረው ድረውና አያት ለመሆን የበቁት እነዚህ ጥንዶች በትንሽ ቤት የጀመሩት የጤና ተቋም ዛሬ በትልቁ ገዝፎ እነሱን በገንዘብ ወገንን በጤና ሲደግፍ ቆይቶ የቤተሰቡን በረከት አደናቃፊ እንቅፋት ግን ይህች ወጣት ሆና ስትመጣ ሚስት ቁጣዋን አብርዳ ባሏ በትዕግስት ወደ ቤት ለመመለስ ከልጆቿ ጋር መመካከሯን አሁን ትናገራለች። በተለይ ልጆች ይውጣለት ተዩ አሉኝ ያለችው ሚስት እየባሰ ሲመጣ ስራ ቦታ ሌላ ሐኪም እስከ መቅጠር ተገዳ ነበር። ከዛሬ ነገ ወደ ቤት ይመለሳል ያለችው ባሏ ፍጹም በዚህ ፍጥነት ሕይወቱ ያልፋል ብላ አልገመተችም። ፖሊስ በበቂ ሁኔታ መረጃ አሰባስቦ ማስረጃ ካገኘ በኋላ የአስክሬን ምርመራ ውጤቱ ተጠናቆ ወደሚቀጥለው እርምጃ ሲሄድ ወጣቶች በተጠቀሙበትና እጃቸው ላይ በተገኘው የአደንዛዥ እጽ እንጂ በሌላ ሁኔታ ሊጠየቁ የሚያበቃ ነገር አልተገኘም። ለዛም በሕግ አግባብ ተገቢውን ቅጣት የተቀበሉ ሲሆን ሟቹ ሐኪም ግን ከመጠን ባለፈ ከወሰደው አደንዛዥ እጽና መጠጥ ምክንያት በተደራራቢ እንቅልፍ ማጣት፣ ጭንቀትና ተገቢ ያልሆነ አመጋገብ ጋር ተደምሮ ለሕይወቱ ማለፍ ምክንያት ሲሆን፣ በሌላ በኩል ለዚህ ሁሉ ጥፋትና ኪሳራ ሚስት ወጣቷን ብትወቅስም ምንም ማስረጃ በሌለበት ተጠያቂ ልትደረግ አልተቻለም። ምክንያቱም ወጣቷ ሕግ ፊት የተናገረችው ባል ወይም ዶክተሩ ከሚስቱ መፋታቱን ነግሮኛል ስትል ራሷን ተከላከለች። ሟች ተነስቶ አላልኩም ለማለት በማይችልበት ሁኔታ እንኳን ሴቷ እነዚህ ሁለት ወንዶች ወጣቶች ግለሰቡ ተፋትቻለሁ እንዳላቸው መሰከሩ። ስለዚህ ሕግ ተጠያቂ ሊያደርጋት የሚችልበት አግባብ የለም።
ሁልጊዜ እንደተለመደው እንግዲህ ከታሪኮቻችን ብዙ እንማራለን። ሳናነሳቸው ሳንነግራቸው ማለፍን ማንፈልጋቸው በጣም ብዙ ነገሮች አሉ።
እዚህ ውስጥ እንደ ታሪክ የተቀመጡልን ወይንም ለመማሪያነት የተቀመጡልን ሰዎች አሉ። ከዚህ ውስጥ ዶክተር ነው። ዶክተር እንግዲህ እንደተመለከትነው ሙያው በራሱ የተከበረ፣ የተወደደ፣ የሰውን ነፍስ የማዳን አቅም ያለው ትልቅ ሙያ ነው። እውነት ለመናገር ይሄ ሙያ የራሱ የሆኑ ሕጎች አሉት። አሁን ለምሳሌ እኔ በቅርብ ጊዜ ከማውቃቸው ነገሮች አንጻር እንኳን አንድ ዶክተር ማንኛውንም special የሆኑ case ኦች ብቻውን መመልከት አይችልም። ወይ የጤና መኮንኖች፣ ነርሶች አብረውት ይሆናሉ ከዚህ ዶክተር ጋር። ዶክተር የብዙ ሰዎችን ሚስጥር የሚይዝ፣ የብዙ ሰዎችን ነገር እንደ ግል አድርጎ ራሱ ጋር ማቆየት የሚችል ስብዕና ያለው አንድ የተከበረ ሙያ ነው ብዬሻለሁ። እዚህ ሙያ ውስጥ እቺ ልጅ እንደ ታካሚ ወይንም እርዳታ እንደሚፈልግ ሰው ሆና ነው የመጣችው። በዚህ መሀል ውስጥ ነው የተዋወቁት። ለምን እዚህ የስራ ቦታ ላይ መጥተው ተዋወቁ አይባልም። የሰው ልጅ በጣም ብዙ ቦታ ሊተዋወቅ ይችላል። ነገር ግን ይሄ ሰውዬ ዶክተር መሆኑ ብቻ ሳይሆን ሕጋዊ ሚስት ያለው፣ አብራው የለፋች፣ አብራው የደከመች፣ ልጆች ያሉት፣ የልጅ ልጅ ያየ ትልቅ ሰው ነው። የሚገባው ቦታ አይደለም የዋለው፣ የሚገባው ቦታ አይደለም የተቀመጠው እና እንደዚህ አይነት ድርጊቶችን ከማትገባው ሴት ጋር ሲፈጽም እንመለከታለን። መሄዱ ከሌላ ሴት ጋር መሆኑ ሳያንስ፣ ህጋዊ ሚስቱን መተው ሳያንስ፣ ዶክተር ሆኖ ለጤና ተገቢ ያልሆነ ነው ወይንም ደግሞ በጣም አስነዋሪ የሚባል ነገር አይደለም። የጤና ባለሙያ በህግ ደረጃ በግለሰብ ደረጃ የተወገዘን ነገር ልጆቹ ማሰብ ከሚችሉት በላይ አድርጎላቸው እሱም ከልጆቹ ጋር እንደ ልጅ ሆኖ በጣም አሳፋሪ በሆነ መንገድ ነው ህይወቱን ያጣው። እና አንዳንድ ጊዜ መማራችን ምንድን ነው ጥቅም የለውም እንዴ፣ ማወቃችን ጥቅም የለውም እንዴ ብዬ አስባለሁ። እውነትም አንዳንድ ጊዜ ከነባራዊ ሁኔታዎች ከምንማራቸው ወይ ወረቀት ላይ ሰነድ ተደርገው ከተቀመጡ ወይንም ህዝብ ዓለም የሚያውቀውን መማራችን እንደ አንድ የህይወታችን ግብአት እንጂ ህይወታችን አይደለም። ማለት የሰው ልጅ ባይማር እንኳን ከኑሮ ይማራል፣ ከብዙ ነገር ይማራል። እና አንዳንድ ጊዜ ተምሮ እንዳልተማሩ የሚኖሩ ሰዎች ለካ ትምህርትን የምንወቅስበት አቅም የለንም። ትምህርት ሌላ ነገር ነው። ትምህርት ሌላ አይምሯችንን የምንቀርጽበት ከሌላ ወይ profession ኣችን፣ ስራችን፣ መግባቢያችን ሊሆን ይችላል እንጂ የህይወታችን አንዱ መመሪያ ላይሆን ይችላል። ዶክተር ሆኖ እንዴት ይህንን ያደርጋል ልንል እንችላለን። ዶክተር መሆኑ ግን የእሱን ባህሪ አይደለም እንትን የሚለው፣ የእሱ ባህሪ ላይ ምንም አይነት ተጽዕኖ ላይፈጥር ይችላል። የሰው ልጅ የተሰጠውን ነገር ሁሉ ወዶና ፈቅዶ ካልተጠቀመበት በስተቀር የተሰጠው ነገር ሁሉ ምንም ያህል value ቢኖረው፣ ትልቅ ነገር ቢሆን ያ ሰው ጋር ሲሄድ ሊከስር ይችላል፣ ሊወድቅ ይችላል። እና ዶክተር እንደ ዶክተርነቱ ያንን ነገር ተቀብሎ ወደ ራሱ አክብሮት ካላስጠጋው በስተቀር ዶክተርነት ዋጋ የለውም ማለት ነው። ማወቅ ዋጋ የለውም፣ መማር ዋጋ የለውም ማለት ነው። ህይወታችንን ካልመራንበት፣ ህይወታችንን ካልገራንበት አንዳንድ ጊዜ ትልቅ ቦታ ላይ ደርሶ ትልቅ ናቸው መባል ላይጠቅመን ይችላል ማለት ነው። እና ማስተዋል፣ ጥበብ፣ ያለንን ነገር ማክበር፣ ለራሳችን ቦታ መስጠት እና አንዳንድ ጊዜ ካነሱንና ወይንም በእድሜ የቀደምናቸው ሰዎች አሉ አይደለ? አልፎ ማሰብ፣ እንደ ቀደመ ሰው አልፎ ማሰብ መምረጥ መቻል አለብን ብዬ አስባለሁ። ካልሆነ ላልሆነ ለተራ ለውዳቂ ነገር ነው ራሳችንን አሳልፈን የምንሰጠው እና የማይመጥነን ቦታ ራሳችንን እንገኛለን ማለት ነው።
ልጆቹን ደግሞ ስንመለከት እነዚህ ልጆች ታዳጊ ልጆች ናቸው፣ ወጣት ልጆች ናቸው። ብዙ የሚያጓጓቸው ነገር አለ ዓለም ላይ፣ የማይደርሱበት የሚመስላቸው፣ የማያገኙት የሚመስላቸው በርካታ ነገር ሲያደርግላቸው የቆየ ጊዜ ሰው ነው ይሄ ሰው። አጭር ቢሆንም ጊዜው ለነሱ ለብቻቸው መኖር፣ ቤት ተከራይቶ መኖር፣ እነሱ ለሚፈልጉት ዓላማ ለጥፋትም ቢሆን ያንን ገንዘብ መስጠት የሚለውን ነገር ስንመለከት ምንም ልጆቹ ጥፋተኛ ቢሆኑም፣ ራሳቸው ቀድሞ የተለማመዱት ሱስ ቢሆንም፣ ይሄ ሰው ግን ያ ሱሳቸው እንዲብስ ወይንም ደግሞ በዛ ነገር ውስጥ የበለጠ ገፍተው እንዲሄዱበት ከማድረጉ በተጨማሪ እንደ መዝናኛ ነው በገንዘብ ገዝቶ ያስቀመጣቸው፣ እድሜያቸውን፣ ጊዜያቸውን፣ መማሪያ በርካታ ነገር ሊያደርጉበት የሚገባቸውን ሰዓታቸውን እሱ ከእሷ ጋር ቁጭ በሉ ከወደዳት ሴት ጋር፣ ከዛ በተጨማሪ ለእሷም ለእነሱ የሚያስፈልጋቸውን ነገር እያደረገ እሱን ማዝናናት ብቻ የሚባለውን አይነት ነገር አሳምኗቸው ቁጭ ያደረጋቸው፣ እንደ እቃ ገዝቶ ያስቀመጣቸው ልጆች ሆኖ ነው የተቀመጡት። ይሄንን ማድረግ ለታዳጊ ለወጣት ልጅ ለማንም ሰው ቢሆን አግባብ አይደለም።
መጥፊያው ነው የሚሆነው።
እሱ በጊዜ ተቀጣ ወይንም ደግሞ እሱ በጊዜ ይሄ ነገር ገጠመውና ከልጆቹ ሕይወት ወጣ እንጂ ምን ያህል አመት ይሄንን ሊያደርግ ይችል ነበር? ምን ያህል ልጆችስ እነዛ ልጆች ሊያመጡ ይችሉ ነበር? ሌሎች በርካታ ህጻናቶችን፣ ወጣት ታዳጊ ልጆችን እኮ ወደዚህ ቤት ውስጥ ይመጡ ነበር። ይሄ ሰው በጊዜ ያላሰቡት ነገር ገጠማቸው እንጂ። አሁን እዚህ ጋር ልንመለከት የምንችለው ወይንም ከነዚህ ታሪክ ውስጥ ልንማር የሚገባው ነገር ልጆች እኛንን አዋቂ ነው መስመር ሊያሳያቸው የሚገባው። ልጆች ትልልቅ ሰዎች ሊመሯቸው ይገባል እንጂ የመጥፊያ መንገድን ሊያሳዩቸው አይገባም። በእነሱ የገንዘብ ችግር ላይ፣ በእነሱ የአቅም ማጣት ላይ ጥቅም ሊጠቀም የሚመጣ ሰው በጣም ስግብግብ ሰው ነው። ይሄ አግባብ አይደለም። ስለዚህ እንደዚህ አይነት ነገር ስንመለከት በአካባቢው ይታያሉ። እነዚህ ልጆች የሚያደርጉት ነገር ቤቱን ካከራያቸው ሰው ጀምሮ እንመለከታለን እና ብንችለው ቤተሰብ ማሳወቅ ብንችል፣ አለበለዚያ ደግሞ ለሕግ አካል ብናሳውቅ መልካም ነው። ምክንያቱም የአንድ ሰው ገንዘብ ማግኘት ለሌላ ሰው ሕይወት መበላሸት ምክንያት መሆን የለበትም። ገንዘብ ያለው ሰው፣ እውቀት ያለው ሰው ወጣቶችን ማነጽ፣ መርዳት፣ መንገድ መጠቆም ነው ያለበት እንጂ የእሱን መዝናኛ commodity አድርጎ ሊያስቀምጣቸው አይገባም። ይሄ አግባብ አይደለም።
ውድ የስለ ሕይወት ቤተሰቦች፣ የአንድ ሰው ጥፋት ጉዳቱ ለበርካቶች ይተርፋል። በተለይ የቤተሰብ ኃላፊነት ያለበት ሰው ዞር ብሎ ቤተሰቡን በማየት ከሚፈጸመው ጊዜያዊ ደስታ የሚሰጥ ጥፋት የዘላለማዊውን የቤተሰብ ልብ ስብራት በማየት ኃላፊነት በአግባቡ መወጣት ተገቢ ነው እያልን፣ ባለሰለጠነ አእምሮ ወጣቶችን ለራስ ጥቅም ብቻ በገንዘብና በሌሎች ጥቅማ ጥቅም መደለል ተገቢ አይደለም። እንዲሁም ሁሌም ቢሆን ቤተሰብን በትኖ የሚጀመር ያልተገባ ሕይወት መዘዙ ሕይወትን እስከ ማጣት ስለሚያደርስ ባለትዳሮች ከእንደዚህ አይነት ተግባር በመቆጠብ ሰላማዊ ሕይወት እየመሩ መኖር ተገቢ ነው እያልን የዛሬውን መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።